ደቦ የ60 ደራሲያን ስራዎችን በአንድ ላይ የያዘ መድብል። አርታኢ እንዳለጌታ ከበደ። ገምጋሚው ደራሲ ፍጹም ንጉሴ። ተራኪ ታገል አምሳል። ገምጋሚው ያኔ ገና ሲተዋወቀኝ እንዲሁ ድርቅ ችክ ያለ ጠያቂ ነበር። ትልቅ ፊቱን ቁምጭጭ፣ ወፍራም አንገቱን ወደ ተጠያቂዋ ሰገግ እያደረገ ይጠይቃል። ጥያቄዎቹ ማለቂያ የላቸውም፣ ወንዝ ናቸው። ጊዜው እንጂ የእሱ ጥያቄ አያልቅም። ወይም የተጠያቂዋ ትዕግስት ይንጠፈጠፍና ያባራል። ያኔ ድንገት ወደ ምሰራበት ካፌ መጣ። እንደገባ እስከ ነገ ይቀመጥበት ይመስል ለወንበር መረጣ በዥብራ ቁመቱ ክፍሉ መሃል ተገትሮ ሰከንዶችን ገደለ። ተቀምጦም የአራስ ልጅ ቡጢ በሚያካክሉ አይኖቹ ጣሪያውን፣ ግድግዳውን፣ ማስታወቂያዎችን፣ ስዕሎቹን ሲመለከት ቆይቶ እኛንም ገርመም ገርመም አደረገን። ልታዘዘው ሄድኩ። ምን ልታዘዝ? ወገብሽ እንጂ ድምፅሽ አይታጠፍም። አልገባኝም። ጉዴ ፈላ። ምኑ መጣብኝ ደግሞ ዛሬ? ምን ላምጣልህ አልኩት። ወገብሽን ዘመም ያረግሽው ትህትናና አክብሮት ለማሳየት ብለሽ አይደለም? ነው እንጂ። ነው እንጂ አይባልም። ለምን አልሽ? ወይኔ ጉዴ አልኩ ለራሴ። በካፌ መስተንግዶ ስራዬ ብዙ አይነት ተስተናጋጆች ገጥመውኛል። ይህንን አይነት ግን እንጃ። ቀጥሏል ሰውየው። ስለዚህ እንደ ወገብሽ ሁሉ ድምፅሽም ቃልሽም እጥፍ ቅንጥስ ልስልስ ማለት አለበት። አሃ እሺ፣ ይቅርታ። ለምን? አሃ ለምን ይቅርታ ትያለሽ? እሺ አይበቃ? ዞሬ መሄድ ፈለግኩ። ሊጨቃጨቅ ነው? ሊስተናገድ ነው? ወይስ ስነ ስርዓት ግብረገብ ምናምን lecture ሊያደርግ ነው የመጣው? ምን አለ? ከላይ እስከታች እያየኝ ነው። አይኖቹ የሚማቱ ነው የሚመስሉት። የፊቱ ስፋት፣ የሰውነቱ ግዝፈት ቢያስፈራም እኛ የአቢሲኒያ ሴቶች ዋጥ ስልቅጥ የሚያደርገን እንመርጥ የለ? ፊቱ ላይ የማየት የመመኘት ፈገግታ ያለ ይመስላል። እኔን ማየት የመመኘት ጉጉቱን ያሳብቁበታል። በዛች የቅጽበት ግርመማው የሥራ ልብሴ አካል የሆነውን ባርኔጣ መሳይ ሻሼን ገፎ ፀጉሬን የነጨኝ፣ ስሜ ካለበት ደንብ ልብሴ ኪስ ስር ያሉ ጡጦቼን ቆንጠጥ ጉጉጥ ነበር የሆነብኝ። ስንት? ድምፄ ውስጥ በቁጥር መደንገጤን ራሴው ሰማሁት። እስኪ ምን አገባኝ? ለምን 16 አያዝም? ደነገጥሽ? አዎ። አመልጣኝ ነበር የወጣችው ቃሏ። ለምን? ስንት ለምን ስንት እንዴትን ጠየቀኝ። ይሄ ሰውዬ ሰው ነው ጥያቄ። በሁኔታ ፈገግ አለ። ጥርሶቹ በጣም ያምራሉ። ማንም እነኚህን የመሰሉ ጥርሶች ከዛ በአንድ ወቅት ውጊያ የተደረገበት ኮረብታ ከሚመስል ፊቱ ስር አይጠብቅም። ከበዛብኝ ሶስቱን አንቺ። እኔ አልበላም። ለምን? በልቻለሁ። ብትበይስ ክኒን ክኒን የሚያካክሉ አይደሉም እንዴ? ለእኔ ዳቦ ናቸው። እርጎውን በሰባቱ ዳቦዎች አስከብቤ አቀረብኩለት። ማነው ስምሽ? መጠየቅ አለበት የለበትም? የመመለስ ግዴታ አለብኝ የለብኝም? እያልኩ ከራሴ ስሟገት፣ ምን ነው ስም የለሽም? ለምን?
ለምን የለኝም? ዳቦዎቹን ከነዛ ጥርሶቹ ያልተገባ አገማመጥ ሲገምጣቸው ስቅቅ አልኩላቸው። ለነገሩ ለሱ ክኒን እየዋጠ ነው ለካ። እርጎውን በማንኪያ ዝቆ ሲጨምረው ጥርሶቹ እንደነሱ የነጣ ነገር ስላገኙ የሳቁ መሰለኝ። እሺ ውድ ነው ወይስ ረጅም ለመናገር የሚያደክም? ቤዛ አልኩት ባጭሩ። ቤዛ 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 ቤዛ። ማላመጡን አቁሞ ለምን አሰላሰለው? ምን አገባውና ነው ስሜን ሊተረጉም የሚለፋው? አውቆ እንዳላወቀ እየሆነ ለነገሩ ሰውየው ፈልጓል። ፈለግ አድርጎኛል። በጣም ደስ የሚል ስም ነው። አንቺም በጣም ደስ ያለሽ። እውነት አልኩ በገዛ እጄ። ለምን አልሽ? ምን? እውነት ከልብህ ነው ወይ ለማለት። ታዲያ ከልብህ ነው ወይ አትይኝም ነበር? ቆይ አንተ የጥያቄ ፋብሪካ ነህ ልለው ብዬ ከከንፈሬ ላይ መለስኩት። የእኔ ስም አስጨናቂ ነው አለኝ ክኒኖቹን በርጎ እያጨናነቀ። እሺ ለምን አልሽኝ? እሺ ማለት ችግር አለው? የለውም። ታዲያ ምንድን ነው ታዲያ ማለት? ጉዴ ፈላብኝ። እኔ ያንቺን ጉድ ላፈላ አልመጣውም። ይልቅ ተቀመጭ። አልችልም መቀመጥ። አይፈቀድም ማለት ነው። ቅር አለው ቅር አለው። 100 ብር ዘረጋልኝ። መልሱን ልሰጠው ስመለስ እርጎውንም ዳቦዎቹንም ፈጅቷቸዋል። ተምች የሆነ ሰው ነው። ወፈር ያለ tip ሰጠኝ። የምኖርበትን ሰፈርና የሥራ ፈረቃዬን አናዞኝ እሱም ሊያገኘኝ እንደሚፈልግ ተናዞልኝ ሄደ። የሚፈለፈሉ ጥያቄዎቹ አስጨናቂ፣ ስሙ አስጨናቂ፣ አመጋገቡ አስጨናቂ። ተመላለሰ። ተለማመድን፣ ስልክ ተለዋወጥን፣ በቃ ጓደኛሞች ሆንን። ስራን ቢያከብርም የኔን ስራ ጠላው። ወዲያው ተይው ማለት ጀመረ። ገና ሳንነካካ ነበር በእኔ ማዘዝ የጀመረው። የምወደውና የማልወደውን በአንድ ላይ የተሸከመ ሰው ነበር። ሊያገኘኝ ከፈለገ በቃ ፈለገ ነው። አለማግኘት አይታሰብም። አይመቸኝም፣ ጉዳይ አለኝ እንድለው አይፈልግም። ሁሉን ጥዬ ለሱ መገኘት አለብኝ። በዚያውም በሰዓቱ 4 ሰዓት ካለኝ 4 ሰዓት ላይ ዝንፍ ወልፍት የለም። አንድ ጊዜ የካፌውን ስራ አስትቶኝ የኮምፒውተር ጽሕፈት ችሎታዬን እያሻሻልኩ በነበረበት ወቅት ቤቱ ቀጠረኝ። ምሳ አብረን ሰርተን እንድንበላ ብሎ 5:30 ላይ ድረሽ ያለኝ። አብዝተው የተጠነቀቁለት ነገር ላይ እንከን እንደማይጠፋ በተደጋጋሚ ያረጋገጥኩት በአስጨናቂ አስጨናቂነት ነው። እና ያን ቀን አንዲት ጎረቤታችን ከባሏ ጋር ተጣልታ ስትጮህ ሄድን። ገላግለን አረጋግተን ለመመለስ ነበር። ማን እንደጠራቸው እንጃ ፖሊሶች መጡ። ሁለቱንም ይዘው ሲሄዱ ምስክር ትሆናላችሁ ብለው እኛንም ይዘውን ወደ ጣቢያ። ለምኜ ለምኜ የምስክርነት ቃሉን ቀድሜ ሰጥቼ ስመለስ 5 ሰዓት ሊሞላ ምንም አልቀረው። ጉዴ ሊፈላ ነው። በፍጥነት ተጣጥቤ ለበስኩ። ከዛ በፈጠነ ሁኔታ ላከናውነው አልቻልኩም። 5:15 ወጣሁ። ታክሲ የታክሲ ያለህ። አምስቷ ደቂቃ እዛው ሞተች። ልቤ ብድግ ቁጭ፣ ስጋት፣ ጭንቀት ልፈነዳ ደረሱ። ተሳፈሩ። ታክሲው ይሄዳል፣ ይቆማል፣ ሰው ያወርዳል፣ ይወጣል፣ ወያላው ወርዶ ይጣራል፣ ወዲህ ይላል፣ ወዲያ ይላል። ምን ልሁን? በእናታችሁ እንሂድ እያልኩ ስነጫነጭ ሲሰሙኝ ቆይተው ሲበቃቸው ወያላው አንቺን ብለን አልመጣንም፣ አለኝ። እኔ እንደዛ አላልኩም እና ባዶ ታክሲ ይዘን እንሂድ። ቸኮልኩ፣ ስለረፈደብኝ ነው። የራስሽ ጉዳይ፣ በጊዜ መውጣት ሲገባሽ የራስሽን ጥፋት በእኛ እያላከክሽ አትነጫነጭ። የሚገርመው አንዷ ተሳፋሪ እዚህ ጋ ወራሽ ብላ ወርዳ ከ30 እስከ 40 ሜትር በኋላ ሌላኛዋ ወራሽ ትላለች። አያናድም? ምን አለበት ለቀሪው መንገደኛ ጊዜ ቢያስቡ። 30ና 40 ደቂቃ በእግር ቢጓዙ ይቀጣሉ? አስጨናቂ ከጭንቀት የበዛ ምን ሰጠኝ? ፍቅር ከፍቅሩ ጭንቁ በሺህ እጥፍ ይበልጣል። ግን እወደዋለሁ። ወርጄ ከእርምጃ ከፍ ከሩጫ ዝቅ ባለ እንደ ሶምሶማ በውስጥ ለውስጥ አስጠሊታ መንገድ ተጓዝኩ። ላብ በላብ ሆኛለሁ። እግሮቼ አቧራ ቅመዋል። የውጭውን በር ከፍቼ ገባሁ። ስንት ሰዓት ሆኖ ይሆን? በማን ሰዓት ሰዓቱልኝ። ሰዓቱ የሱ፣ ጊዜው የሱ። ግቢው ውስጥ አሮጌ ቅርንጫፍ የሌለው ዛፍ መስሎ ቆሟል። በንዴት ጭርጭር ብሏል። ከኋላው ቆም አልኩ። ትንፋሼን ይስማ ጥላዬን የው አላውቅም። ሳይዞር ለምን አረፈድሽ? ለምንድን ነው የምታረፍሽው? ለምን አለኝ። ገባሁ። አሮጌው ሶፋ ላይ ዝርግት አልኩ። የላይ ልብሴን አውልቄ ጥዬ በጭንቀትና በሙቀት የነደደ አካሌን ማራገብ ጀመርኩ። አስጨናቂ ገባ። ያለ ንግግር ወደ ወንበሮቹ አሳየኝ። ስብሰባ መሆኑ ነው። ግምገማ። ከሳምንት 7 ቀናት በትንሹ በ4 ቀናት ስብሰባ ሳንቀመጥ አንቀርም ለግምገማ። ልረፍ ብዬ በዓይኖቼ ብለማመጠው የባሰ ተናደደ። ተቀመጠ። ትልቅ ፊቱ ላይ ሊናድ የደረሰ አለት መስሎ ተንጠለጠለ።